ከ10 ዓመታት በፊት አንድ ራዕይ ነበር። ይህም በቁርአንና በሱና ማለትም በሸሪዓ እውቀትና አዳብ ግብ በማነጽ ትውልድን መቅረጽ። ይህ በእውቀት፣ በእድገትና በበረካ የተሞላው የ10 ዓመታት የመርከዝ ኢብኑ አባስ ጉዞ ታሪክ ነው። ቢስሚላህ ነብዳ።
إن للمتقين مفازا.
يا قارئ القرآن داو قلوبنا بتلاوة.
በ2007 ዓመተ ልደት በጠባብ የኪራይ ቤት በጥቂት ተማሪዎችና በሶስት ታታሪ ኡስታዞች ይህ ታላቅ ጉዞ ተጀመረ።
ዛሬ ቀን 20 12ኛ ወር 2017 እንደ ኢትዮጵያ አቆጣጠር ላይ ሆነን ስናወራ ትላንትን ለማስታወስ በ2007 ግንቦትና ሚያዚያ ወር አካባቢ ላይ ነው ሐሳቡ የመጣው ባይባልም ግን ንግግር ላይ ውሎ አንዳንድ ዳዕዋ ላይ ካሉ ወንድሞች ጋራ አብረን የተነጋገር ነው እንጂ እኛ መጀመሪያውንም ቢሆን ያው በዳዕዋ ላይ ብዙ ለመስራት ፍላጎት እንዳለን ከነዚሁ ወንድሞች ጋር እንዲሁም ከሌሎች ወንድሞችም ጋር እናወራ ነበር። በጣም እንደው ቂርአት ላይ ብንሰለጥ ብንቀራ ብናቀራ የሚል በጣም እንትን ነበርና እንደ አጋጣሚ እዚህ አካባቢ ላይ ፉሪ አካባቢ ላይ የነበሩ ወንድሞች እኔ ቤት እየመጣን ሉጋ እንቃራለን እና እንደው ቂርአት ነገር እንደዚህ ብትይዝ እነሱም ይላሉ፣ እኔም እንዲሁ እንዴት ነው ተቀምጬ የማቀራው? ቅዳሜና እሁድ ነው የሚቀሩት፣ ጁሙዓንም እንደዚሁም ደግሞ ማታ ማታም እየመጡ ይቀሩ ነበርና እዛ ላይ ሁሌ ይሄን ሐሳብ እናነሳለን። ታዲያ ያንን እናነሳ ስለነበረ በቀጥታ አንድ ቀን እንዲህ ይመስለኛል ሚያዚያ ግንቦት አካባቢ ላይ ይመስለኛል መጡና 2007 ላይ ልጆች ሁለት ልጆች ቁርአን ሐፍዘው በጣም ሙአህል የሆኑ ልጆች አሉ። ከነሱ ጋር መርከዝ ብትሰራ ለተርቢያም እንዲህ እንዲህ ነው የሚል ነገር አነሱልኝ። ያው ካለ ሐሳብ ፍላጎት አንጻር እነዚያን ልጆች አነጋግረናቸዋልና እናገናኝህ አሉ። እሺ ተባብለን ቀን ላይ ነው ይዘውኝ መሐመድ አወረጃ መስጊድ ፉሪ ይዘውኝ መጡ። አስተዋወቁኝ ከወንድም ኢብራሂም ጋርና እንዲሁም ጅላሉ ጋር አስተዋወቁኝና በወቅቱ በጣም ብዙ ችግሮች ነበሩብን። እንደው ቤትም የለንም፣ ይሄን መርከዝ ለመስራት እንዴት ነው የምናደርገው? በጀትም የለንም፣ ገንዘቡ ብዙ አልነበረንም። እነሱም እንዳልኩ ገና ልጆች ናቸው፣ ምንም ገንዘቡ የለም። እኔ እንደውም እንዳጋጣሚ ትንሽ ባጃጅም ነገር ነበረች ለሰው ሰጥቼ ማሰራት፣ ያቺን ባጃጅ ሁሉ ሸጥኩ። 2007 መጨረሻ ላይ ቀጥታ በቃ ቤት ተከራየ።
ቤቱ ትንሽ ቢሆንም የመሰረተ ልማት ችግሮች ቢኖሩም የመርከዙ ተማሪዎች ወኔና ጥረት ግን ልዩ ነበር።
ስሜ ኢዘዲን ናስር እባላለሁ። የመጣሁት ከዚሁ ከአዲስ አበባ ሳሪስ አካባቢ የመርከዝ ኢብኑ አባስ የ2008 ተማሪ ነኝ። የመጀመሪያ የመርከዙ ተማሪ እንዲሁም የመጀመሪያ የመርከዙ ተመራቂ ተማሪ ነኝ።
ስሜ ኢዘዲን ካሚል እባላለሁ። የመርከዝ ኢብኑ አባስ የ2010 ተመራቂ ተማሪ ነኝ። የመጣሁት ወለቴ ከሚባል ቦታ ከአሕመድ ነጃሺ መስጊድ ነው።
መርከዝ ስገባ እድሜ 12 13 አካባቢ ነበርና መርከዝም ልገባ የቻልኩበት ምክንያት የሆነ የቲቪ ፕሮግራም ላይ ድንገት የምረቃ ፕሮግራሞችን ቤተሰብ እንዲህ ቁጭ ብለው ተመለከትንና እዛ ላይ ቤተሰቦቼ በጣም ያዩት ነገር በጣም አስደስቷቸው በቃ መርከዝ እንድገባ በጣም ገፋፉኝ።
ያው መርከዝ ኢብኑ አባስ የገባሁበት time ላይ ይመስለኛል ወደ 14 ዓመት አካባቢ ነው። 14 ወደ 13 ዓመት አካባቢ ነበርኩኝ እና ወደ መርከዝ በመጣበት ሰዓት ላይ እኔ ትንሽ ለየት የሚያደርገው ነገር ከቤተሰብም ግፊት አልነበረብኝም። ግን የሆነ ገጠመኝ ያገኘው መርከዝ የምገባበት ያህንን እንትን አድርጌ የገባው እንጂ በዚህ ልክ እንደሌላው ተማሪ ከወላጅ ተገፍቶ መርከዝን አውቆ የገባውበት እንደዛ አልነበረም።
በጣም መርከዝ ሲባል እኔ ልክ እንደ ኢስላማዊ ዩኒቨርሲቲዎች ሁሉ ነገር የተሟላለት ሁሉ ነገር የተጠናቀቀለት አድርጌ አስቤ ነበር የመጣሁት እና ለምዝገባ ወደ መርከዙ ስንሄድ ሀቂቃ መርከዝ የመጣው አልመሰለኝም። ማለት መርከዙ የሆነ አንድ ግቢ ነው፣ ውስጡ ላይ የተወሰኑ ክፍሎች አሉት ምናምን። መርከዝም አልመሰለኝም፣ እንዲሁ ዝም ብለን ለማረፍ ምናምን የገባን ነበር ይመሰለኝ እና እንደውም አስታውሳለሁ መርከዙን እንደጠበቅኩት አልሆነልኝም እና አልቅሼ ነበረ። ማለት ከቤት በነሻጣ መጥቼ አልገባም ብዬ ያለቀስኩበት አጋጣሚ ይሄ አስታውሰዋለሁ።
መርከዝ ኢብኑ አባስ ለ3 ተከታታይ ዓመታት ተማሪዎችን በማስመረቅ በተማሪ ብዛትም ሆነ በትምህርት አሰጣጥ ሂደት ላይ አመርቂ ለውጥ እያስመዘገበ በነበረበት የእድገት ጉዞ መሃል የዓለምን ነባራዊ ሁኔታ ያመሰቃቀለ አንድ አስደንጋጭ ክስተት ተከሰተ።
We have a new name for the coronavirus.
This coronavirus.
Coronaviruses are
ارتفع عدد الوفيات بفيروس كورونا.
فيروس كورونا يستنفر
من جميع السكان في كافة المناطق.
አልፋና ቤታ የተሰኙት የኮሮና ቫይረስ ዝርያዎች ወደ ሀገራችን መግባታቸው
2011 ላይ እንደ መርከዝ ኢብን አባስ አላህ ሱብሓነሁ ወተዓላ በኒዕማው በራህመቱ ራሱን ችሎ እንዲቆም ያደረገበት የማንረሳበት ጊዜ ነው። ምክንያቱም ያለፉት 3 እና 4 ዓመት አካባቢ ላይ በኪራይ ቤት ላይ ነበርን። ኪራይ ቤት ላይ አንደኛ ቤቶቹም ሲሰሩ ጊዜ ለመርከዝ ተብለው ስለማይሰሩም የተለያዩ ተግዳሮቶች አልፈውብን ነበርና 2011 መጨረሻ ላይ አካባቢ መርከዝ ኢብን አባስ የራሱን ቦታ ገዝቶ ግንባታ ጀምሮ ነበረ። 2012 ወደ 4 ወር ወይም ደግሞ 5 ወር አካባቢ ላይም የተወሰነ ከገፋን በኋላ እንደ ሀገር ሁሉ የሰጋበት ወይም ኮሮና ዘመን የሚባልበት ጊዜ ነበር። 2012 4 ወር ወይ 3 ወር አካባቢ ወይም 4 5 ወር አካባቢ ይመስለኛል ከተቀራ በኋላ ኮሮና የሚባል ወረርሽኝ እንደ ሀገር እንግዲህ ተጋርጦ ነበርና ያ ነገር ብዙ ነገር ፈጥሮብናል። በእኛም ላይ መንግስት የተለያዩ አዋጆችን አውጥቶ ነበር። እኛም የተወሰነ እንሞክረዋለን በሚል ዩኒቨርሲቲዎች፣ የተለያዩ ትምህርት ቤቶች፣ መራኪዞች እየዘጉ ተማሪ እየበተኑ ነበር። እኛ ግን እንወጣዋለን በሚል ማድረግ ያለብን ጥንቃቄ እያደረግን 2 ወር አካባቢ ገፍተናል። ከዛ በኋላ ግን ያው እነ ቤተሰቦችን መስጋት ጀመሩ። የተለያየ ሰው ሲደውልብን እንደ መንግስትም ያለው አዋጅ ጠንከር እያለ ሲሄድ ጊዜ ለቀቅን።
የ2012 የኢብን አባስ ተማሪ ነኝ። በ2012 ኢብን አባስ ተማሪ እያለሁ በጣም ብዙ ያው ለየት የሚያደርግ ክስተት ተከስቷል። ያው ሁሉም እንደሚያውቀው ያው እንደ አላህ ቀደር ሆኖ እንደ ዓለምም እንደ ሀገርም ይህ የኮሮና ቫይረስ በመከሰቱ እኛም ላይ ጫናው አርፏልና ባጭሩ ብዙ ወራቶች ለምሳሌ ወደ 4 ወደ 5 ወር አካባቢ እንዲሁ በባዶ ባክኗል። ሌሎች ተማሪዎችም ቢጎዱ በተለይ 2012 ተማሪዎች እዚህ ላይ በጣም ብዙ ክፍተት ተፈጥሯል። ያው እንደ አላህ ቀደር ሆኖ ማለት ነው። ያው አመቱ ሳያልቅ ከመርከዝ እንድንወጣ ያው እንደው እዚህ ላይ ወይ ሐሙስ ዕለት አካባቢ መሰለኝ ያው እንድንወጣ ተደረገ። ተማሪውም ቅር እያለውም ቢሆን ለመውጣት ተገደደ።
ለኮሮና ሊዘጋ ሲል እኔ መቼም ስለ መርከዝ እንደዚህ ተዘጋ ምናምን ብዬ የምጨነቅ አይነት ሰው ሆናለሁ ብዬ አስቤ አላቅም። ለመጀመሪያ ጊዜ ከመርከዝ ስንወጣ የተሰማኝ ያኔ ነው። በቃ ለካ እንደዚህ adapt ምናምን አድርጋለሁ ምናምን ብዬ ራሴ ላይም ስሜትን ያገኘሁት ያኔ ነው። ሻንጣዬን ተሸክሜ በቃ ከበሩ ልወጣ ስል ምን ያህል እንደሚቆይ ስለማናቅም ይሄ ኮሮናው በጣም እኔ ያዘንኩበት ጊዜ ነበር። ግን መቼም የማዘን አይመስለኝም ነበር። በቃ ወጥቼ ጭራሽም አልመለስም ብዬ ነበር እዛ ስቀመጥ ማድረገው።
ከነዚህ አዳጋች ጊዜያት በኋላ ሌሎች በዙሪያው ያሉ መራኪዞች ተማሪዎቻቸውን በመበተን ሲዘጉና በአጭሩ ህልማቸው ሲቀጭ ታየ። መርከዝ ኢብኑ አባስ ግን በጽናትና ዳግም በመጠናከር የእድገት ጉዞውን ቀጠለ።
ውጪ ስንወጣ ከፊሉ ወደ ስራ፣ ከፊሉ ወደ ተለያየ ነገር ወይ በቃ ሙራጃውን ማድረግ አልቻለም ምናምን በዚህ ምክንያት ወደ ተለያየ አህዋል ተበታትኖ ቀረ ማለት ነው።
ለኮሮና በወጣንበት ወቅት እንደዚህ እንደ ኡስታዞች ምናምን የሚቆጣጠር ዲሲፕሊን ምናምን የሚያደርገን አይነት ሰው ስለማይኖር የሆነ መዘናጋት መኖሩ የሚያስደንቅ ነገር አይደለም።
በጣም ከባድ ነበር። እኛ ራሳችን ከኮሮና ለማገገም ምክንያቱም የ6 ወር የቤት ኪራይ ያለምንም ነገር ዝም ብለን ከፈልን። የተለያዩ ወጪዎች፣ ሰራተኞች፣ ምኖች ምኖች ሁሉ ከኛ ይጠብቁ ነበር። ይሄን ነገር ምንድን ነው የምናደርገው? በጣም ተጨነቅን። ደግሞ የአጋጣሚ ሆኖ 2011 መጨረሻ ላይ ይሄ አሁን የተቀመጥንበትን መሬት አላህ የሰጠን ጊዜ ነው። መጨረሻ ላይ ሲሰጠን ኮሮና ይመጣል ሳንል የነበረንን ገንዘብ ጠቅላላ ከሰዎች ሁሉ እንደ አንዳንድ ወዳጆችና አንዳንድ ኸይር ወዳጆች ሁሉ ያዋጡልንን የሰጡንን ሁሉ እዚህ የምታየው ቤት ላይ አዋልንና የቤቱን skeleton እንዳቆምን ኮሮና መጣ። ይሄን ቤት እንደምታየው 6 ወር አቆም ነው። እኛ እዛው ኪራይ ላይ ሆነን ይኸውልህ የነበረንን ገንዘብ እዚህ ላይ አዋልን። ያኛው የተከፈለው ነገር አለ፣ እኛ እጃችን ባዶ ነው። በጣም ትልቅ አጣብቂኝ ሆነ። እነዚያ ሁሉ ረብሻዎች ባሉበት ለ2 ወር ያክል ተማሪዎቻችንን ተመላላሽ አደረግናቸው። እዚሁ አካባቢ የነበሩትን ወደ 30 ልጅ ብቻ ያዝንና የ2012 ተመራቂ ቢያንስ ኪታቦቹን ይጨርስ ቢያንስ ቁርአኖቹን እንኳን ሙራጃ ያደርጋልና 2 ወር በድብቅ እዛው ቤት ኪራይ ውስጥ ዝም ብለን ያዝናቸው። ከኮሮና ዚያራ ምን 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 ከልክለን ወላጅ እንዳይዘይራቸው የተለያየ ነገር አድርገን በኋላ የአላህ ነገር ሆኖ አላህ ፈረጁን አመጣ። ያው በሽታውም ትንሽ ገለል ገለል እያለ መሄድ ሲጀምር እኛም ያለውን ነገር አጠናከርንና 2013 እንደገና ምዝገባ መዘገብን። የነበረንን ተማሪ ማስመረቅ አልቻልንም። ሰው መሰብሰብ አይችልም ስለተባለ በቃ ማስመረቅ አልቻልም። ከ2013 ጋር አብራችሁ ትመረቃላችሁ አለን። ኮርሶቹን ጨራረስንላቸው። ጨራርሰን በቃ ክረምት ትገቡና ሙራጃ አድርጋችሁ አብራችሁ ትመረቃላችሁ አለን። ይሄን ወሰንና 2013 ትምህርት ቀጠልን።
ውጭ ለኮሮና በወጣሁበት ወቅት ለመመለስ ሀሳብ ነበረኝ ከወጣሁኝ በኋላ ማለት ነው። መርከዝ እያለሁኝ ግን ከወጣሁ አልመለስም ብዬ ነበር ያሰብኩት። ግን አልሐምዱሊላህ ኡስታዞች ከጠሩኝ ወይ መርከዙ ከተከፈተ ድጋሚ እንደምመለስ እርግጠኛ ነበርኩኝ።
እነዚህን ሁላ ተግዳሮቶች በመቋቋም መርከዙ ከፍ ወደ ደረጃ ጉዞውን ቀጥሏል። የቁርአን ውድድሮች ከሀገር አቀፍ እስከ ዓለም አቀፍ ተማሪዎችን በታላላቅ መድረክ አብቅቷል።
መርከዙ የራሱን እና የተማሪዎቹን ብቃትና ክህሎት ለመፈተሽ ምን አይነት ውድድሮችን እስከዛሬ ድረስ ባሉት ጊዜያቶች አድርጓል የሚለው በተለይ ከ2014 ጀምሮ አሁን እስካለንበት ለተከታታይ 4 ዓመታት መርከዙ በሚያዘጋጀው የምረቃ ፕሮግራም ላይ የሚቀርብ የተመረቁ ተማሪዎችን ያማከለ ከውስጥም ከውጭም ለ4 ዓመት ሲያካሄድ ቆይቷል። በዚህ ላይ ከ50 እስከ 40 የሚደርሱ ተማሪዎች እየተሳተፉ ይገኛሉ። በየዓመቱ ማጣሪያ 3 4 ዙር እየተደረገ ፕሮግራሙ መጨረሻው እንዲሁ የምረቃ ፕሮግራም ላይ እያደረገ ከፍተኛ የሆነ ዳጎስ ያለ የሆነ ሽልማት እያደረገ መርከዙ ተማሪዎችን እያበረታታ እያነቃቃ ይገኛል። ይሄ በተማሪዎች የሙራጃ ውጤት ላይ ከፍተኛ የሆነ ለውጥ ከፍተኛ የሆነ የአቀራር ስልት እንዲያመጡ አድርጓቸዋል። እንዲሁ የተለያዩ ተቋማት መጅሊስን፣ ሳውዲ ኤምባሲን፣ ሌሎችም ተቋማት ጨምሮ የሚያዘጋጇቸውን ፕሮግራሞች ተማሪዎቻችን ባለው ሆነው ማስታወቂያዎች በበቂ ሁኔታ እንዲደርሷቸው እያደረግን ፕሮግራሞቹ ላይ እንዲካፈሉ እየተሰራ ያለ ስራ አለ። እንዲሁ በኪታቡ ውድድርም ጥሩ የሚባል እንቅስቃሴዎች ይገኛሉ። በቀጣይ ተማሪዎቻችን ኢንሻአላህ በዓለም አቀፍ የቁርአን ውድድሮች ላይ የምንጠብቃቸውና እየተሰራ ካለው ስራ አንጻር ለውጥ ያመጣሉ ብለን ተስፋ የምናደርግ ይሆናል ማለት ነው። ያው ሌላው ተማሪዎቻችንን መርከዝ ውስጥ ዘና ፈታ ከሚያደርጉና እንዲሁ በጉጉት እንዲጠብቁት ከሚያደርጓቸው ነገሮች ውስጥ ስፖርታዊ እንቅስቃሴ ነው። ተማሪዎች ሳምንቱ ሙሉ ሰውነታቸው ተሳስሮ ስለሚቀመጥ የተወሰነ እንቅስቃሴ ማድረግ ይጠበቅባቸዋል። እንደዚሁ ለተለያዩ በሽታዎችም ጭምር እንዳይጋለጡ ማለት ነው። በሳምንት ጁሙዓ ፈጀር ላይ ልዩ የሆነ ዝግጅት አድርገው በጣም ጓጉተው ተጨንቀው ጠዋት ወደ ሜዳ ያቀናሉ። ያ ተማሪዎች ላይ ለየት ያለ የሆነ ድባብና ስሜት የሚፈጥር ሆኖ ነው የምናገኘው። ኳሱን በጣም የመፈለግ እንደዚሁ ከዚህ ተሻግሮ በያዝነውም ዓመትም በሌሎች ዓመታትም ከተለያዩ መዳሪሶች ጋራ ከተለያዩ መርከዞች ጋራ የተለያዩ ውድድሮች ተደርገዋል። በዚህም ዓመት እንደዚሁ በተዘጋጀ ፕሮግራም መርከዛችን በኳስ ውድድሩ ዘርፍ ባካበተው ልምድና እንቅስቃሴ በየሳምንቱ ባመጣው ማለት ነው አንደኛ ሆኖ የዋንጫና የእውቅና ሰርተክፌት በያዝነው ዓመት ተሰጥቶታል ማለት ነው ኢንሻአላህ። ይሄም ልጆቻችን እንዲጎብዙ ጠንካራ እንዲሆኑ ያደርጋቸዋል ብለን እናስባለን።
ከመርከዙ ተመርቆ የወጡ ተማሪዎችን በመርዳትና አቅጣጫ በመስጠት ይህንን የዒልም ብርሃን በአካባቢያቸው እንዲሰጡና ተምሳሌት እንዲሆኑ አድርጓል።
ስወጣ የነበርኩበት የእድሜም ማነስ አለ፣ የብስለት ማነስም አለ። እድሜም ትንሽ ስለነበረ ወዲያው እንደወጣው እንደዚህ ተማሪዎችን ማስቀራት አልጀመርኩም ማለት በሰፊው ማለት ነው። እና ከጊዜ ቆይታ በኋላ አሁን ተማሪዎችን እያስቀራን አልሐምዱሊላህ ወደ 20 ጁዝ ምናምን የደረሱ ልጆችም አሉ። በደንብ አድርገው ኑራንያንም ጨርሰው ነዘርም እኛው ጋር አክተመው ሂፍዝም የጀመሩ ልጆች አሉ። አልሐምዱሊላህ እንደ ሰፈራችን ስናየው ጥሩ ነገር ነው።
ከመርከዝ ኢብኑ አባስ ከወጣው ما يقارب ወደ 7 ዓመት ወይ ወደ 6 ዓመት አካባቢ ሆኖኛል። እናም ከወጣው በኋላ ቀጥታ ወደ ማስቀራት ነው የገባሁት። እስካሁንም ድረስ በማስቀራት ላይ ነው ያለሁት። በአህመድ ነጃሺ መድረሳ ላይ ወደ 700 ወደ 800 አካባቢ የሚሆኑ ተማሪዎችን እያስተማርን እንገኛለን። እና በዚህ በማስተማር ሂደት ላይ የተለያዩ አይነት ስኬቶችን አግኝተናል። ለምሳሌ ያክል ኡስታዝ የሚሆኑ ተማሪዎችን ማብቃት፣ ልክ እንደዚሁም ደግሞ ወደ 70 ወይ ወደ 60 አካባቢ ሐፊዞችን አልፎም ደግሞ ሌላው ሰው ማስቀራት የሚችሉ ተማሪዎችን አፍርተናል።
እነሆ ዛሬ ነሐሴ 25 2017 መርከዝ ኢብኑ አባስ ከተከፈተ 10ኛ ዓመቱን ይይዛል። ከትንሽ ጅማሮ እስከ ትልቅ የማህበረሰብ ተጽዕኖ በመቶዎች የሚቆጠሩ ሐፊዞችና የተማሪ ወላጆች የዚህ ስኬት ምስክሮች ናቸው።
حدائق وأعنابا።
ይሄ እንደምናየው ወደ 384 ካሬ ላይ ያረፈ ግንባታ አስቀመጥን። መስጊዱ 120 ካሬ ነው። ማሻአላህ እዛ ጋር የተቸገርናቸውን ነገሮች በደንብ ስላየን እነሱን ለመፍታት ሞከርን። ያኔ ለ150 ሰው የሚበቃ መርከዝ ነው ለመገንባት የተቻለው እስከነ መስጊዱ እስከነምኑ 1000 ካሬ ነው። እንደምናየው አልሐምዱሊላህ ያለንን ችግር ሙሉ ለሙሉ አልፈታውም፣ የተወሰነ ቀረፍንለት። አንደኛ ለመርከዝ ተብሎ የተሰራ ቦታ ነው። እሱ ራሱ ችግሩን ፈቶታል። የተመቻቸ ሽንት ቤት አለው፣ ማድ ቤት ለብቻ አለው ምናምን ስለሆነ ነገሩን በደንብ እንደው እስከ ዘላቂው ይፈታዋል ባይባልም የነበረውን ችግር በደንብ እኛ ጋር ፈታው ማለት ይቻላል። የነበረንን የተማሪ ቁጥር በእጥፍ አሳደግን፣ በእጥፍ። ምክንያቱም እኛ 70 እና 80 ነው የምናውቀው፣ ወደ 180 ወደ 150 አደግን በአንድ ጊዜ። ይሄ ለኛ ትልቅ ቀፍዛ ነበር፣ ትልቅ መፈንጠር ነበር። የነበረውን ሁኔታ በደንብ አሻሻል ነው። አሁን 2013 እና 2014 ስትመጣ 2013 እና 14 ላይ በቃ የኛም ስራ ጎልቶ ፉሪና በፉሪ ዙሪያ ላይ ጎልቶ መታየት ጀመረ። በርካታ ልጅ አስመረቅን። እነዚህ ልጆች ጠቅላላ በየመሳጅዶች እየገቡ ኢማም፣ ኸጢብ የተለያየ ነገር መሆን ጀመሩ። ዛሬ ፈሊላሂ አልሐምድ እዚህ አካባቢ ላይ መስጂድ ስትመለከት ያው የኛ ልጆች ያልገቡበት የለም። አልሐምዱሊላህ ተራዊ በማሰገድ በለው፣ ጀህርያ ሰላቶችን በመያዝ፣ ኹጥባዎች ላይ በመቆም ፈሊላሂ አልሐምድ ይህ ሁኔታ እኛን የተሻለ ሰው ዘንድ ቀቡል ሰጠን። 2014 ላይ ስንመጣ ተማሪዎቻችን አሁን እንግዲህ የምናስመርቀው ሰው ወደ 70 መድረስ ጀመረ። 2015 ስመጣ 68 እዛ አካባቢ መጣ።
ብዙ ነገራቶችን ተቋቁሞ ያለፈው መርከዝ ኢብኑ አባስ ምን ደረጃ ላይ ይገኛል? የወደፊት እቅዶችስ ምንድን ናቸው? ከመርከዙስ ምን እንጠብቅ ስንል ጠየቅናቸው።
መርከዛችን አንድ ለየት ያለ ነገር የፈጠረበት አመት አለ። 2016 የነበሩን ተማሪዎች እዚህ የምናየው ግቢ ውስጥ አንደኛውም ሁለተኛውም አመት እዚሁ ነበር። ለምንድን ነው መጀመሪያ ቅርንጫፎችን ከማሰባችን በፊት ያለንን ቁጥር እናሳድገው የሚል ሐሳብ ተነሳ። አንድ ወንድማችን ወደ 550 ካሬ ወደ ኬንቴሪ አካባቢ ለምን ያንን ቤት ገዝተነው በብድርም ቢሆን መርከዝ ላዩ ላይ ገንብተን አንደኛ ዓመት እዚህ ሁለተኛ ዓመት እዛ አድርገን የተማሪያችንን ቁጥር በእጥፍ ለምን አናሳድግም ማለት ከ150 እስከ 170 ነበር ቁጥራችን። ይሄንን ቁጥር ቀጥታ ወደ 300 ለምን አናሳድገው? ፈሊላሂ አልሐምድ ተሳካ። 2016 ላይ ገዛን፣ ወደ 6.5 አካባቢ መሬቱን ገዝተን ግንባታውንም ጨርሰን 2016ን አስተማርንበት። 2017ን ይኸው ዘንድሮም አስተማርንበት። 128 ልጅ ዘንድሮ እናስመርቃለን። ከዛ አሁን የተማሪው ቁጥር ወደ ምን ሄዷል? ወደ 300 ሄዷል። አሁን ቁጥራችን ሐታ የምንመዘግበው ሳይሆን የምናስመርቀው ራሱ በዚያ ልክ መምጣት ያዘ። ፈሊላሂ አልሐምድ።
ሰላም አለይኩም ወራህመቱላሂ ወበረካቱ። ስሜ አብዱልከሪም አብዱልአዚዝ ይባላል። የመጣሁት ከፉሪ ከሰልሰቢል አካባቢ ነው። የ2017 የዘንድሮ ዓመት ተመራቂ ተማሪ ነኝ።
ስሜ አቡበከር ጀላሉ እባላለሁ። አሁን ከ2017 ተመራቂ ተማሪ ነኝ። የመጣሁበት አካባቢ እዚሁ ከአዲስ አበባ ሆኖ አዲስ ከተማ ከሎሚ ሜዳ።
ያው ከመርከዝ በፊት የነበረው አብዱልከሪም ከቁርአን ጋር ቁርኝነት አልነበረው ነበረ። እናም ቁርአን የመቅራት ፍላጎት ነበረው። ነገር ግን የተለያዩ ጨዋታዎች ላይ ፌዞች ላይ በቃ የሚያበዛ እንዲሁም ፕሮጀክት ላይ የሚሰራ ልጅ ነበር እና ቁርአን የማሐፈዝ የመቅራት ፍላጎት ነበረው። እንዲሁም መስጊድ በሚገባ ጊዜ እዛ ላይ ያሉትን ሐፊዞች የሚቀሩ ልጆችን ሳይ የመቅናት ነገር የመጓጓት ነገር ነበርና ያንን በማሰብ ነበር መርከዝ ለመግባት ያሰብኩት። ያው አላህን ዱዓ በማድረግ ተማጸንኩኝ። በመጀመሪያ አላህም ዱዓዬን ተቀብሎኝ መርጦ አስገብቶኛል። ለዚህም ደረጃ በቅቻለሁ። አልሐምዱሊላህ ረቢል ዓለሚን።
ከመግባቴ በስተፊት ሰፈር ላይ መድረሳም ትንሽ ቂራት ነገር ምናምን እንቀሳቀስ ነበር። ግን እንደዛም ሆኖ የተለያዩ ሂፍዞች ላይ ምናምን የሚሰጡ ትምህርቶች ላይ ምናምን የማሐፈዝ አቅም ምናምን አልነበረኝም። እንደዚህ በጣም የወረደ ነበር የማሐፈዝ አቅሜ ማለት ነው። እኔ እዛ እያለሁ ሰፈር እያለሁ።
ያው መርከዝ ኢብኑ አባስ ውስጥ የተለያዩ ፕሮግራሞች እንዳሉ ይታወቃሉ። በጣም ለኔ እዚሁ በቃ በየሳምንቱ ወይም በየጊዜው የሚናፍቁኝ እንዲሁም ከወጣው በኋላ በጣም ይናፍቁ ብዬ የማስባቸው የተለያዩ ፕሮግራሞች አሉ። በተለይ የመጀመሪያው በእኔ ዘንድ በጣም የሚያስደስተኛ የምጓጓለት በየጊዜው የኡስታዝ ሲራጅ የደርስ ፕሮግራም ነው።
በጣም ደስ የሚለኝ ሰዓት ቁርአኑም እንዳለ ሆኖ የኡስታዝ ሲራጅ ደርስ ላይ ምናምን በጣም በትኩረት ነው የምከታተለው።
ወደፊት ባለው ጉዳይ ላይ ምናልባት እቅዶች ወደፊት ምን አይነት ዓላማዎች አሉት? መርከዙ ሲጀምር ዓላማውም የሙስሊም ልጆችን ማብቃት ነው። ሐቂቃ በጣም እያንዳንዱ እዚህ የሚመጣውን ልጅ ለመጣበት ህብረተሰብ ኢማም መሆን እንዲችል፣ ኸጢብ መሆን እንዲችል፣ ኢስላምን እንዲያስተዋውቅ፣ የኢስላምን መሐሲን እንዲያሳይ ነው። ትልቁ ዓላማችን መሪ ትውልድ እንዴት እንፈጥራለን ነው። በቃ የሚመራ ትውልድ በየትኛውም የሸሪዓ ጉዳይ ላይ እየገባ የሚመራ ትውልድ እንዴት እንፈጥራለን? ይሄን ደግሞ መሰረት ነው የምንጥለው። እኛ ሁሉን ነገር እንሰራለን አንልም። መሰረት ለመጣል እንችላለን ወይ? በሚደረገው የዳዕዋ ሂደት ውስጥ ዳዕዋ ቅብብል ነው፣ ቅብብሎሽ ነው። በዚህ ቅብብሎሽ ውስጥ የኛ እጣ የኛ ድርሻ ምንድን ነው? ምንድን ነው የምናሳርፈው ልጁ ላይ የምናሳርፈው አሻራ ጠንከር ብሎ ቁጭ የሚል? ምክንያቱም እኛ መጀመሪያ ላይ ነው የምንሰራው፣ ታች ነው የምንሰራው፣ ቁርአን ላይ ነው የምንሰራው፣ የመጀመሪያ ተርቢያ ላይ ነው የምንሰራው። መሰረቱ ካማረ ከላይ ያለው ነገር አይከብድም። እኛ መሰረቱ ላይ እንዴት ነው ረግጠን የምንይዘው? እሱ ወሳኝ ዓላማችን ነው። ይገርምሃል፣ አንድ የተደበቀ ሁል ጊዜ በውስጥ ያለ ዓላማ አለ። ምን ሚሊዮኖችን እንደ ኢትዮጵያ እንዴት በአንድ ጊዜ ሚሊዮን ሐፊዝ እንዴት መርጨት እንችላለን? እንዴት ነው ቅርንጫፎቻችንን አብዝተን ሁል ጊዜ እንፈክራለን። ሁል ጊዜ በሐሳባችን ይሄ ለ10 ዓመት ለ20 ዓመት እየተሰራበት ቢሄድ ኢንሻአላህ በጣም ጠንካራ ትውልድ፣ መሪ ትውልድ ነው የምንለው ነገር እናገኛለን ብዬ አስባለሁኝ። በሁለት በኩል መርከዛችንን ሊጎዱ የሚችሉና ለመርከዛችን አደጋ ናቸው ብለን የምናስባቸው ሁለት አቅጣጫዎች አሉ። በእነሱም ላይ ስራ እንሰራለን፣ እንደ ዓላማ እንደ ስራ አድርገን የምንይዛቸው። እነሱም ምንድናቸው? ከመርከዝ አሁን ተመልከት እንግዲህ ብዙ ልጅ እያስመረቅን እየሄድን ነው። ለ10 ዓመት ያህል እየመጣን ነው። አሁን ልጆቻችንን እየዘራን ነው። ኢንሻአላህ ይሄ ዘር ብዙ ነገር ያሳየናል ብለን እናስባለን። ተመልከት እንግዲህ አሁን አደጋዎቻችን ምንድናቸው ስትል ሁለት አደጋዎች ይታዩናል። አንደኛ የተመረቀው ልጅ ኢማ ጣሊበል ዕልም እንዲሆን የሚፈለግ ነው፣ ወይ ደግሞ ወደ ትምህርት አካዳሚ የሚመለስና ወይ ወደ ስራ የሚገባ ነው አይደል? ከዚህ አንጻር ሁለት ነገር እናስባለን ልጆቻችንን ለማዳን እስቲቃማ እንዲያገኙ ለማድረግ። አንደኛ ከዚህ ተመርቀው የሚወጡ ልጆች ጠለበል ዕልምን የሚፈልጉ፣ የሸሪዓን እውቀት መግፋት ለሚፈልጉ ልጆች ማዕድ ማቋቋም፣ ልጆቻችንን ለመጠበቅ ይሄን አደጋ ነው ሌላ ነገር ላይ እንዳይወድቁ። አንድ አካዳሚ ትምህርት ለሚፈልጉ ልጆች ደግሞ የሸሪዓን ትምህርት የሚሰጥ አዳሪ ትምህርት ቤት ያለው academy school መመስረት እንፈልጋለን። ብዙ ቅርንጫፎች ያሉት። ይሄ ኢንሻአላህ ተስፋ ብቻ አይደለም፣ አላህ ይሐቅቅልናል። ቀጣይስ ብትል ቀጣይ ኢንሻአላህ በአዲስ አበባ አራቱም አቅጣጫ አሁን ካለን የሰው ሀብት፣ ምክንያቱም አሁን እንደ ጥቅል 500 ምናምን አካባቢ ተማሪ አስመርቀናል። እዚህ አካባቢ ላይ ብቻ አስመርቀን ቂርአት ላይ ያለ እየቀራ ያለ ወጣት ከ100 በላይ ተማሪ አለ። ከ100 በላይ ወጣት አለ። እኛን ወክሎ በእኛ መልክ የእኛን ካሪኩለም ይዞ መስራት የሚችል፣ እኛ እየመራን ይህንን ጉዳይ ማለት ነው። በሚቀጥሉት 5 ዓመታቶች ብቻ እስከ 2024 ነው እቅዴ። አራቱም የአዲስ አበባ አቅጣጫዎች አንድ አንድ መርከዝ ይኖራቸዋል። ተማሪውን ቁጥር ወደ 1000 ለማምጣት ያው ኢንሻአላህ እንሰራለን የሚል ተስፋ አለኝ። ምክንያቱም ሰው ሀብቱም አለን አቅሙም አለን። ኢንሻአላህ ወደዛም የምንመጣበት ሁኔታ ይፈጠራል ብለን እናስባለን። አላህ ተውፊቁን ይስጠን ኢንሻአላህ።
ወያለሃሚን ጀማል፣ በኢልም ጉዞ ብቻ 10 ዓመታት አልፈዋል። ግን ይህ ገና ጅማሩ ነው። በአላህ ሱብሓነሁ ወተዓላ እርዳታ ይህ የተባረከ ጉዞ ይቀጥላል። ለኡስታዞች፣ ለወላጆችና ለተማሪዎች በሙሉ ከልብ የሆነ ምስጋናችንን በአላህ ስም እያቀረብን በህብረትና በአንድነት ትውልድን በኢስላም ማነጻችንን እንቀጥላለን። ይህ የምንጊዜ መርሃችን ነው። ወሰላሙ ዓለይኩም ወራህመቱላሂ ተዓላ ወበረካቱ።